ሰላም የተወደዳችሁ YouTube channel ቤተሰቦች፣ ቅዱስ ነኝ። በዛሬ ቪዲዮ እዚህ ጋር የገባሁት AUD USD currency pair ላይ የገባሁት trade ነበር እና ይህንን trade ምን አይቼ እንደገባሁኝ፣ ይህን ያህል profit እንዴት እንዳገኘሁኝ እነግራችኋለሁ። Market setup እንዴት ማግኘት እንደምትችሉ፣ እንዴት backtest ማድረግ እንደምትችሉ፣ በ smart money concept እንዴት setup አግኝታችሁ trade ኦችን መግባት እንደምትችሉ እና target profit እና stop loss የቱ ጋር ማስቀመጥ እንዳለባችሁ እነግራችኋለሁ። በመጨረሻም giveaway ይኖራችኋል። እስከ ቪዲዮ መጨረሻ መከታተል እንዳትረሱ፣ አብራችሁን ቆዩ። እዚህ ጋር እንደምታዩት AUD USD 1 hour chart ላይ እዚህ ጋር buy setup ገብቻለሁ። እንደምታዩት 1:5 risk reward ያለው trade ነው። እዚህ ጋር እንደምታዩት ያው risk ያደረግነው እዚህ ጋር እንደምታዩት 10 pips ነው። Reward ኣችን ደግሞ እዚህ ጋር 50 pips ነው። So 1:5 risk reward ያለው trade ነው። አሪፍ trade ነው እና ይህንን ምን አይቼ analysis አድርጌ trade ኡን እንደገባሁኝ እነግራችኋለሁ። እስከ ቪዲዮ መጨረሻ ተከታተሉ። Okay፣ እዚህ ጋር እንደምታዩት AUD USD currency pair ላይ ነን። AUD USD 1 hour chart ላይ እንደምታዩት market ኡ downtrend ነው። እንደምታዩት ወደ ታች እየወረደ ያለ market ነው። So ይህንን market analysis አድርገን መጨረሻ ላይ lookout ኣችንን እናስቀምጣለን፣ setup እናገኛለን እና trade እንገባለን ማለት ነው። ስለዚህ ያው 1 hour ላይ የሚታየንን analysis እናደርጋለን። ከዚህ በፊት እንደምላችሁ ያው market analysis ስናደርግ ወደ higher time frame እንሄዳለን። 4 hour ላይ ሄደን መጨረሻ ጊዜ የሰራውን high check እናደርጋለን። እዚህ ጋር ነው መጨረሻ ጊዜ የሰራው high፣ መጨረሻ ጊዜ የሰራው low ደግሞ እዚህ ጋር ነው። ከነዚህ low በታች መጨረሻ ጊዜ የሰራው እዚህ ጋር ነው። So ከዚህ እዚህ ያለውን analysis እናደርግ። ስለዚህ ወደ 1 hour እንሄዳለን። 1 hour ላይ ስንሄድ ይበታተንልናል። እንደዚሁ በደንብ በግልጽ እንደ analysis እንድናደርገው ይበታተንልናል ማለት ነው። So እዚህ ጋር ምንድነው የሚታየን? ለመጨረሻ ጊዜ change of character የፈጠረበትን ቦታ እዚህ ጋር እንደምታዩት እናሰምራለን። የ 1 hour ኡን ካየን ደግሞ እዚህ ጋር ነው change of character የፈጠረው። So እዚህ ጋር change of character ከፈጠረ በኋላ ከላይ እዚህ ጋር supply zone አለ። ይህንን supply zone እንዲያስምረን እንጠብቀዋለን። Market የሆነ ሰዓት ላይ መጥቶ ይህንን mitigate አድርጎት መውረዱ አይቀርም። ለዛ አስምረን ያው በደንብ ወደ ጎን ራቅ አድርገን እናሰምረዋለን። Market ይመጣና የሆነ ሰዓት ላይ mitigate ያደርገዋል። ስለዚህ አስምረን መጠበቃችን በጣም አሪፍ ነው ማለት ነው። እዚህ ጋር ሲቀጥል እዚህ ጋር ያለ supply zone አለ። እንደምታዩት market እዚህ ጋር drop base drop የምንለው የ supply zone አለ። እንደምታዩት market ወረደ፣ እዚህ ጋር consolidate አደረገ፣ ድጋሚ ወረደ፣ እዚህ ጋር reverse አደረገ። እዚህ ጋር ያለውን supply zone mitigate ካደረገ በኋላ እዛ ጋር reject አድርጎ market reverse አደረገ ማለት ነው። So ይህንን trade ያው እዚህ ጋር ቢገባ አድርገን እዚህ ጋር ገብተን stop loss የምናስቀምጠው ከ supply zone ኣችን ላይ ነው። Target profit የምናደርገው market reverse ከማድረጉ በፊት ያለው እዚህ ጋር እዚህ ድረስ እናስቀምጣለን። So ይህንን trade ራሱ በዚህ risk reward win ማድረግ እንችላለን ማለት ነው። ከዛ በኋላ ምን አለ? እዚህ ጋር market break of structure ፈጠረ። So BOS ከፈጠረ በኋላ ምን አለ? ከላይ supply zone አለ። ይህ የ 4 hour supply zone ነው። ግልጽ እንዲሆንልን 4 hour ላይ ስንሄድ እንደምታዩት ግልጽ የሆነ supply zone እናገኛለን። እዚህ ጋር እንደምታዩት ይህንን ላጥፋላችሁ። እዚህ ጋር እንደምታዩት ግልጽ የሆነ supply zone አለ። ያንን እዚህ ጋር ለጥቂት miss አድርጎት እዚህ ጋር እንደምታዩት miss አድርጎት ነው የወረደው ማለት ነው። ስለዚህ ይህ ያው fail አድርገዋል ማለት ነው። እና ምን አለ ከዛ በኋላ? እዚህ ጋር break of structure አለ። Break of structure ከፈጠረ በኋላ እዚህ ጋር ከላይ supply zone አለ። እዚህ ጋር imbalance አለ። ከላይ supply zone አለ። እዚህ ጋር break of structure ፈጥረዋል። Market ኡ downtrend ነው። እነዚህ confirmation ኖች ናቸው። ይህን አስምረን ያው የሆነ ሰዓት ላይ ይመጣል mitigate ያደርጋል ብለን እዚህ ጋር አስምረን እንጠብቀዋለን ማለት ነው። ስለዚህ አሁን እሱን ትተን ከታች ደግሞ break of structure ከፈጠረ በኋላ ያሉትን supply zone ኖች እናሰምራለን። እዚህ ጋር ምን አለ? Break of structure character ሲቀጥል break of structure እንላለን ማለት ነው። እዚህ ጋር እንደምታዩት market break of structure ከፈጠረ በኋላ እዚህ ጋር ያለ supply zone አለ። ይህን እናሰምራለን። እዚህ ጋር ሳይነካው ነው የተመለሰው። So 1 hour ላይ መጣን። ምን አለ እዚህ ጋር እንደምታዩት? እዚህ ጋር ያለው ነው በደንብ analysis ማድረግ ያለብን። አሁን ከላይ ያየናቸው እነዚህ ከላይ ያየናቸው የ market ኡን direction የሚጠቁሙ ነው። Downtrend መሆኑን፣ market ኡ ወደታች እየቀጠለ እንደሆነ indicate የሚያደርገን ነው። እኛ ግን analysis አድርገን ያው setup ማግኘት ያለብን እዚህ ጋር ነው። ከዚህኛው high፣ እዚህ ጋር ካለው high እስከዚህኛው low ድረስ analysis ነው የምናደርገው ማለት ነው። So እዚህ ጋር break of structure ፈጥሯል። እዚህ ጋር supply zone ኣችንን እናሰምራለን። ከዛ በኋላም እዚህ ጋር ያለ break of structure አለ። ከዛ እዚህ ጋር ያለ supply zone አለ። ያንን mitigate አድርጎ market ያው እዚህ ጋር እንደምታዩት sniper entry mitigate አድርጎ ወርዷል። ያንን እናጠፋዋለን። ለመጨረሻ ጊዜ አሁን እዚህ ጋር በደንብ ማየት ያለባችሁ ለመጨረሻ ጊዜ break ያደረገው የቱ ጋር ነው፣ change of character የፈጠረው የቱ ጋር ነው የሚለውን ነው የምናየው። So setup ስናገኝ መጀመሪያ የምናደርገው character break or CHoCH የፈጠረበትን ቦታ ነው የምንፈልገው analysis የምናደርገው። So ለመጨረሻ ጊዜ break of structure የፈጠረው እዚህ ጋር እንደምታዩት ይሄ ነው። እዚህ ጋር break of structure አለ። ከዛ በኋላ ምን አለ? እችኛዋን break እንድታደርግ ያደረገችው እችኛው high አይደለች? So እችኛዋን high እዚህ ጋር እንደምታዩት check እናደርጋለን። እችኛዋ lower high strong lower high ናት። ምክንያቱም እችኛዋን lower low break እንድታደርግና እዚህ ጋር ሌላ lower low form እንድታደርግ አድርጋለች ማለት ነው። ስለዚህ ይህንን lower high እዚህ ጋር market መጥቶ እችኛዋን lower low strong መሆኗን የሚያሳየው፣ እችኛዋ lower low strong መሆኗን የሚያሳየው እዚህ ጋር ያለውን lower high እንደምታዩት break አደረገ። እያያችሁ ነው። Break አደረገ። እዚህ ጋር ያው change of character አስፈጠረው ማለት ነው። ስለዚህ CHoCH ፈጠረ እዚህ ጋር። ከዛ ምን አለ? እዚህ ከታች ያለ order block አለ። የምን order block? የ demand order block፣ የ 1 hour የ demand order block አለ። ይህን order block ያው እዚህ ጋር እንደምታዩት imbalance አለ፣ imbalance አለ። ከታች የ demand order block አለ። Market እዚህ ጋር change of character ፈጥሯል። እነዚህ confirmation ኖች ናቸው። ስለዚህ ያው ይህንን trade እንድንገባው እያረጋገጠልን ነው ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር break of structure አለ፣ change of character አለ፣ እዚህ ጋር imbalance አለ፣ demand አለ። እነዚህን ካያችሁ በ full risk አርጋችሁ ያው በጣም እርግጠኛ መሆናችሁን ስታረጋግጡ እዚህ ጋር ያው በፈለጋችሁት lot size ከፍ አርጋችሁ ሊሆን ይችላል። High risk trade account ኣችሁን በእነዚህ አይነት setup flip ልታደርጉ ትችላላችሁ። So እዚህ ጋር እንደምታዩት buy setup አስገባሁኝ። Target profit መጨረሻ የማደርገው እዚህ ድረስ ነው። Stop loss የምናደርገው ከ demand ኣችን ስር ነው። አንድ 2 pips ደግሞ ዝቅ ማድረግ አለብን። ምክንያቱም ያው በ broker ኣችን spread ያው stop loss ኣችንን ሊነካ ስለሚችል ማለት ነው። ስለዚህ ያው እንደዚህ እናስቀምጣለን። Target ኣችን መጨረሻ የሚሆነው እንደነገርኳችሁ market retrace ከማድረጉ በፊት እዚህ ጋር እዚህ ድረስ ማለት ነው። እዚህኛው high ድረስ ይመለሳል። እንደዚህ አስምረን እንጠባበቀዋለን market ኡ ማለት ነው። ይህንን setup በ graph እዚህ ጋር ላስምርላችሁ ከዚህ high እስከዚች ያለችው ማለት ነው። Okay፣ እንደምታዩት market downtrend ነበር። ከዛ ለመጨረሻ ጊዜ break of structure ፈጠረ። ከዛ CHoCH ፈጠረ። ከዛ እዚህ ጋር liquidity መስራት ጀመረ። ከዛ ምንድን ነው የምናደርገው እኛ? ይህንን እዚህ ጋር ያለውን demand እናሰምራለን። እንደምታዩት ያው ከዚህ ከዚህ break እያደረገ የመጣ market break of structure፣ እዚህ ጋርም break of structure አለ። So ከዛ በኋላ ምን አለ? እዚህ ጋር change of character አለ ማለት ነው። Character shift አረገ ማለት ነው። ስለዚህ ምንድነው expectation ኣችን? እዚህ ዞናችን ገብቶ ወጥቶ እዚህኛው high ድረስ market ኣችን ከመመለሱ በፊት ይሆናል ማለት ነው። ስለዚህ long position ኣችንን እናስቀምጣለን እዚህ ጋር፣ risk reward ኣችን ነው። So ያው እንደዚህ setup አግኝተናል። ይህንን trade እንገባዋለን። Final result ኡ ምን ይመስላል የሚለውን ታያላችሁ። እዚህ ጋር እንደምታዩት ያው all TP smashed አድርገናል። እንደምታዩት ያው እንደነገርኳችሁ 1:5 risk reward ያለው trade ነበር። All TP smashed አድርገናል በዚህኛው trade እና ይህንን ይመስላል። እንደተማራችሁበት አልጠራጠርም። እዚህ ጋር እንደነገርኳችሁ እነዚህን confirmation ኖች ካያችሁ trade ኡን high risk አድርጋችሁ መግባት አለባችሁ። ያው account ኣችሁን flip ለማድረግ የምትፈልጉ ማለት ነው። እና እነዚህ ማረጋገጫ ካያችሁ trade ኡን miss እንዳያረጋችሁ ያው trade ኦችን መግባት አለባችሁ። ይህንን ይመስላል። Win አድርገናል በዚህ ይህንን trade። በዚህኛው trade ደግሞ ያው የሰራው profit ይህን ያህል ነው። መልካም ጊዜ ይሆንላችሁ። በተጨማሪ የቴሌግራም channel ኣችንን join ማድረግ እንዳትረሱ። ያው እንደነገርኳችሁ የ smart money concept ን የ free course እያዘጋጀሁላችሁ ነው። ያው ዝግጅቴን ጨርሻለሁ እና ስለዚህ post የማደርግበትን ቀን ለመጠባበቅ የቴሌግራም channel ኤን join ማድረግ እንዳትረሱ። በተጨማሪ ደግሞ የንስር ፎሬክስ የ private community ን ለመቀላቀል እዚህ ጋር ባስቀመጥኩላችሁ username ገብታችሁ አናግሯቸው። እዛ ላይ የምታገኟቸው አገልግሎቶች አንደኛ ያው free signal ታገኛላችሁ። Daily free signal አለ። Market lookout እናስቀምጣለን። Plus የተለያዩ daily live course አለ። ስለዚህ ከአሁኑ ገብታችሁ join ማድረግ እንዳትረሱ። Demo trading challenge ይኖራችኋል። የተለያዩ giveaway ዎች አሉ። ስለዚህ እንዳያመልጧችሁ። መልካም ጊዜ ይሆንላችሁ።